ተመልካቾቻችን፣ የኢንፎርሜሽን መረብ ደህንነት አስተዳደር ከሚወጣቸው ኃላፊነቶች አንዱ የቴክኖሎጂ ፍላጎትና ብቃት ያላቸውን የተለያዩ ታዳጊዎችን ወደ talent center ውስጥ በማስገባትና በባለሙያ እንዲደገፉ በማድረግ ብቁ ሆነው እንዲወጡ የማድረግ ስራ መስራት አንዱ ነው። ለዛሬ ከዚህ ከ talent center ውስጥ ከሚገኙ ታዳጊዎች መካከል የመኪና ስርቆትን መቆጣጠር የሚችል ቴክኖሎጂን የፈጠረ ታዳጊ ወደ እናንተ እናደርሳለን።
አመሰግናለሁ። ስሜ ዮሲያስ ስለሺ ይባላል። የ12ኛ ክፍል ተማሪ ነኝ። እኔ አሁን ከኢንሳ talent ከ Cyber Talent Center ነው የመጣሁት። እኔ የሰራሁት የመኪና ስርቆት መከላከያ system ነው። መኪናችን ውስጥ የምትገጠም እቃ ነው የሰራሁት። እዛች እቃ ውስጥ ሲም ይኖራል። ወደዛ ሲም ስልክ በመደወልና መልእክት በመላክ መኪናውን እንድንቆጣጠር ያደርገናል። እንቆጣጠረዋለን ስንል ለምሳሌ መኪናችንን ሌባው ይዞብን ከሄደ መኪና ውስጥ ወዳለው ሲም መልእክት በመላክ መኪናውን እናቆመዋለን። መልእክት ከላከ ካቆመን በኋላ ደግሞ መኪናው ራሱ ያለበትን ቦታ መልሶ በመልእክት ይልክልኛል። ከዛ መኪናው ያለበትን ቦታ ማወቅ እችላለሁ ማለት ነው። ሲቀጥል መኪናው በክሬን ራሱ ቢንቀሳቀስ፣ አሁን ለምሳሌ በክሬን በጭነው ቢወስዱት መኪናውን ተንቀሳቀሰ ካለበት ቦታ ካቆምኩበት ቦታ ተንቀሳቀሰ ብሎ ለመኪናው ባለቤት መልእክት ይልካል። አሁን ደግሞ ራይድ ለሚሰሩ ሰዎች ደግሞ እንዴት ነው የሚሰርቋቸው? ልክ እንደ ተሳፋሪ መስሎ የገቡና መኪና ውስጥ ከዛ አስፈራርተው በመሳሪያ አስፈራርተው ውረዱ ነው የሚሏቸው። እዛ ሰዓት ላይ እነሱ ልክ ሲወርዱ ሁለት button ይኖራል። አንድ በሁለት button ይኖራል። አንዱ እጅ ፍሬኑ አካባቢ ወይም belt ኡ አካባቢ፣ አንዱ ደግሞ ወደ መሪው አካባቢ። እና ሰውየውን ውረድ ብለውት ከሆነ belt ኡ አካባቢ ያለችውን button ሲወርድ belt እንደሚፈታት መስለው ነክቷት ይወርዳል። በሚወርድበት ሰዓት ወደ ተመረጡ ስልኮች፣ ወደ ተመረጡ ስልክ ቁጥሮች መኪናው አደጋ ላይ ነኝ እና ያለሁበትን ቦታ የዚህ ነኝ ያለሁት እያለ መኪናው ይልካል። ሲቀጥል ሰውየው ከዛ አካባቢ ይርቃል ተብሎ በሚታሰብበት ከ10 ደቂቃም ከ20 ደቂቃም በኋላ መኪናውን ያቆመዋል ማለት ነው። ሲቀጥል ደግሞ ከመሪው አካባቢ ደግሞ ያለው push button ደግሞ እሱኛውን button ደግሞ ነክቶት ደግሞ ከሆነ የሚወርድ፣ ከነካው ደግሞ እሱን ውረድ አይደለም ያሉት፣ ለምሳሌ እዚህ ቦታ ንዳ ብሎ እያስፈራሩት ነው ማለት ነው። እዛ ሰዓት ላይ ያችን button ይነካል። ያችን button ሲነካ መኪናው በተደጋጋሚ ያለበትን ቦታ እንደ አዲስ እንደ አዲስ እዚህ ነኝ፣ እዚህ ነኝ፣ እዚህ ነኝ እያለ የተደጋገመ ያሳውቃል ለቤተሰብ አባላት ወይም ደግሞ ለተመረጡ ሰዎች ማለት ነው። ሲቀጥል ብዙ አይነት እንትን አሉት። አሁን ይሄ system ደግሞ ለምሳሌ መገኘት አሁን ይሄ system ሌባው መካኒክ እንኳን ቢሆን እና ይሄ system ቢያገኘው ነቅሎ ቢጥለው፣ ይሄ system ቢያገኝና ነቅሎ ቢጥለው ራሱ መኪናው ቀጥታ ቆሞ አይነሳም። ሲቀጥል ይሄን system ደግሞ ሳያገኘው ቀርቶ አሁን እንዳልኳችሁ መካኒክ ሆኖ መኪናው ሲበላሽ የቱ ጋር ምን ማስተካከል እንዳለበት ሊያውቅ ይችላል። እና መኪናው የሚቆጣጠረው ከተለያየ ቦታ ነው። ለምሳሌ ከአራት ከአምስት ቦታ መኪናው ስለሚቆጣጠረው መኪናው አሁን ለምሳሌ ከ fuel pump ላይ ከተለያዩ ቦታ አለው እና fuel pump ሌባው fuel pump ነው ብሎ አስቦ fuel pump ሲያስተካክል ደግሞ ሌላ መኪናውን ከሌላ ቦታ እናቆመዋለን። ከተለያየ ቦታ መኪናው ስለምናቆመው መኪና መቆጣጠር እንችላለን። ላይ በጣም መኪና እየተሰረቀ ነው። በቀን ውስጥ ሁለት ሶስት መኪና ተሰረቀ ሳይባል ሰምተን አናውቅም። በሰሞኑ ባለው በቅርብ ጊዜ እና ያነሳሳኝ እሱ ነው። ሲቀጥል እዚህ talent center ከመጣሁ አንድ ዓመት ሆኖኛል። እዚህ ከመጣሁ በኋላ ያየኋቸው ያወቅኳቸው የ hardware እውቀቶች ናቸው እንደዚህ እንድሰራ ያደረገኝ ማለት ነው። የፈጠራ ስራ ስሰራ ያጋጠሙኝ ችግሮች ምን ምን አሉ? ለምሳሌ የእኛን ስልክ ወይም የቤተሰቡን አባላት ስልክ ከዚህ system ጋር ለማገናኘት ከብዶኝ ነበረ። ከዛ እነሱን ችግሮች እዚሁ ባሉ በሰራተኞች hardware security ላይ የሚሰሩ ሰራተኞች ከእነሱ ጋር በመተጋገዝ ይህን system ሰርቼዋለሁ። እና ይህን system ደግሞ accuracy ው በጣም ይሰራል አይሰራም፣ ለምን ያህል ጊዜ ይሰራል የሚለውን system እንዳለ እነሱንም በጣም እርግጠኛ ለመሆን በእነሱ ታግዤ አብሬ ሰርቼዋለሁ። ለምሳሌ እንዳልኳችሁ ይህን እውቀት እኔ እዚህ ስመጣ just እንደ ሀሳብ እንዲህ ነገር passion ኑ ነው፣ ትንሽ እውቀቱ ነው ያለኝ። እሱን እውቀቴን በጣም እንዳውቅ አድርጎኛል። ሲቀጥል እዚህ መምጣት ያገኟቸው ጥቅሞች መካከል አሁን ያለው environment አይታችሁት ከሆነ በጣም አሪፍ environment ነው ለስራ እንኳን። እና ማንኛውም አይነት ስራ እቤቴ አሁን ሆኜ በሳምንት በ2 ሳምንት ጨርሶ የምችለውን ስራ እዚህ መጥቼ በ2 ቀን በ3 ቀን ባለው environment ምክንያት በቃ ልክ ስራዬ ብዬ ስለመጣሁ እና ያለውም environment የተስተካከለ ስለሆነ ስራዬን ጨርሰዋለሁ። ያገኘኋቸው ልጆች ደግሞ እዚህ በጣም ብዙ ጎበዝ ጎበዝ ልጆች አግኝቼ ከእነሱ ጋር ብዙ እውቀት share አድርጌያለሁ። አሁን ይሄ system ሁለት መኪና ተገጥሞ እየሰራ ያለ system ነው። ለሙከራ ተብሎ ለመኪና ተገጥሟል እና አሁን patent process ጀምረናል፣ እያስመዘገብን ነው። ልክ patent process ኡ እንዳለቀ መግጠም እንጀምርና ወደ market እንገባለን ብለን እናስባለን። እሺ፣ አሁን እንደምናየው መኪናውን ሌባው ይዞብናል ብለን ማሰብ እንችላለን። እንደምታዩት ጎማው እየዞረ ነው፣ እዚህ ጋር መብራት እየበራ ነው። እና መኪና ውስጥ እንዳልኳችሁ ወደሚኖረው ሲም መልእክት ልካለው። መልእክቱ አሁን ለጊዜው ያዘጋጀሁት መልእክት stop የሚል መልእክት ነው። Stop የሚለው መልእክት ወደ መኪናው ወደሚኖረው ሲም መልእክቱን ልካለው። Stop ብዬ ጽፍና መኪናውን stop ብዬ message ልካለው። ልክ message ኡ እንደደረሰው መኪናው ይቆማል ማለት ነው። አሁን መኪናው SMS ኡ እየሄደ ነው። እንደደረሰ መኪናው ይቆማል ማለት ነው።
ካቆመው በኋላ hazard ያበራል። Hazard የሚያበራበት ምክንያት ምንድነው? ልክ መኪናው በ speed እየሄደ እንኳን ከነበረ ልክ ሲቆም እንደ ከኋላ የሚመጣ መኪና እንዳይገጨው ተጠንቀቅ እያለ ምልክት ይሰጣል። አሁን እዚህ ጋር ብዙ ሰዎች እንዲያስቡት የሚፈልገው ምንድነው? መኪናው ቀጥ ይቆማል ሲባል ቀጥ ያለ አይደለም። ቀጥ ካለ አደጋ ሊፈጠር ይችላል። ቀጥ ሳይሆን የሚለው መኪናው በ speed እየሄደ ከነበረ ልክ ነዳጁን ነው የምናቋርጠው። ነዳጁ ሲቋረጥ መኪናው ቀስ ብሎ ራሱ ነዳጁ ይቋረጣል። ቀስ ብሎ መኪናው ራሱ ይቆማል ማለት ነው። እና ይሄን በመጠቀም እንትን ይላል። ከዛ አሁን ከቆመ በኋላ መኪናው ያለበትን ቦታ መልሶ ይልክልኛል ብያቸዋለሁ ቅድም እንዳልኩኝ ያው መልሶ ልኮልኛል። የላከልኝ መልእክት ምን ይላል? Stopping succeeded፣ አቁም ያልከኝ መልእክት ተሳክቷል። ከዛ link ይሰጠኛል፣ የ Google Map link። Link ኡን በምነካበት ሰዓት ቀጥታ እሱ ራሱ map ላይ ይዞኝ ይገባል። መኪናውን ተከትዬ የት እንዳለ ማለት ማዳን እችላለሁ ማለት ነው። ይህን ይመስላል።
ተመልካቾቻችን፣ የዛሬዎቹ ፕሮግራሞቻችን እነዚህን ይመስሉ ነበረ። ሁሉንም ፕሮግራሞቻችንን በአንድ ላይ ለማግኘት የዩቲዩብ ገጻችንን መጎብኘት ትችላላችሁ። እንዲሁም ደግሞ በርካታ ዕለታዊ መረጃዎችን ለማግኘት የኢንሳን የፌስቡክ ገጽ መከተል ትችላላችሁ። ሊዳሽ ዳኛው ፕሮግራሙን እያስተዋወቅኩኝ አብሬያችሁ ቆይታ አደረግኩኝ። ሳምንት በሌሎች ዝግጅቶች እንጠብቃችኋለን። የሳምንት ሰው ይበለን።